أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱ ዩሱፍ ከ68 እስከ 92።
حيث أمرهم أبوهم ما كان يغني عنهم من الله من شيء إلا حاجة في نفس يعقوب قضاها، وإنه لذو علم لما علمناه ولكن أكثر الناس لا يعلمون. ولما دخلوا على يوسف
آوى لا لا
آوى إليه أخاه قال إني أنا أخوك فلا تبتئس بما كانوا يعملون. فلما جهزهم بجهازهم جعل السقاية في رحل أخيه ثم أذن جعل السقاية في رحل أخيه ثم أذن مؤذن أيتها العير إنكم لسارقون. قالوا وأقبلوا عليهم ماذا تفقدون؟ قالوا نفقد صواع الملك ولمن جاء به حمل بعير وأنا به زعيم.
وأنا به زعيم. وجاء إخوة يوسف، የዩሱፍ ወንድሞች መጡ አለ አላህ። ዩሱፍ ወንድሞች ነበሩት። ያን ሁሉ ወንጀል ወንጅለው ያን ሁሉ ጥፋት አጥፍተው አላህ Subhanahu Wa Ta'ala ወንድምነታቸውን አልቀማቸውም። ወንድሞቹ ናቸው። የዩሱፍ ወንድሞች መጡና ፈደኸሉ ዐለይህ፣ ዩሱፍ ስልጣን ይዘዋል ብለናል። ዩሱፍ ስልጣኑን በያዘበት ቦታ መጥተው እሱ ጋር ገቡ ይላል። ሲለቀቅ ነው ማለት ነው። طيب جزاك الله خيرا أبو محمد. وجاء إخوة يوسف، ሱረቱ ዩሱፍ 58ኛ ላይ ተከታተሉ። ሱረቱ ዩሱፍ 58ኛ። وجاء إخوة يوسف፣ የዩሱፍ ወንድሞች መጡና فدخلوا عليه፣ ዩሱፍ ወንበራቸው ላይ በተቀመጡበት ዙፋናቸው ላይ ባሉበት ዩሱፍ ጋር መጡና ገቡ። فعرفهم፣ አወቋቸው። وهم له منكرون፣ እነሱ ግን አልጠበቋቸውም። ገለነዋል፣ ተሽጧል፣ ተለውጧል፣ አገር ትቷል ነበርና የሚታሰበው አላወቋቸውም አለ አላህ። የወጋ ቢረሳ የተወጋ ይረሳ ይላል። እነሱ ምን አለባቸው? ተላቀዋል አይደል እንዴ? አግኝተነዋል ብለው ነበር የሚያስቡት እኮ። ተሽጧል ብለው ነው የሚያስቡት። ሄዷል ብለው ነው የሚጠብቁት የነበረው። ላኪን አላህ Subhanahu Wa Ta'ala አንጃሁ፣ ከዚያ ነፃ ማውጣት ብቻ ሳይሆን ስልጣንም ሰጣቸውና እነሱ አሁን እሳቸውን ጠያቂ ሆነው ሊገቡ ነው። ማመልከቻ ይዘው ሲገቡ ረሃብ ነበር ሀገራቸው ላይ፣ ድርቅ ነበር። ያንን ድርቅ ሊቋቋሙት የሚችሉት እነሱ እዚህ ሀገር ሄደው እህል ሲያመጡ ነው። የእህል ሚኒስተር ደግሞ የግብርና ሚኒስተር እሳቸው ሆነዋል። አሁን እሳቸው ያላሉት ነገር ለማንም እንዳይሆን ተወስኗል። ጉዳዩ ከማን ነው የሚገኘው ነገር ሲባል እዚህ ውስጥ ያለ ባለስልጣን ሰው እያለ ማን ይባላል? እንግዲህ ግቡና ታውታላችሁ። ሲገቡ ዩሱፍ ናቸው። እሳቸው ማንም ዩሱፍ ይሁኑ አይሁኑ አላወቁም። መቼም አንድ ይሆናል ብለው ገብተው ማመልከቻ ሲያዋቸው እሳቸው ያውቃሉ። እኒያ ሰዎች ናቸው፣ እኒያ ወንድሞቻቸው የአባት ልጆች።
ወለማ ጀሃዘሁም ቢጀሃዚህም ዝግጅታቸውን አሟልተው ሲሸኟቸው ጊዜ قال ائتوني بأخ لكم من أبيكم ከአባታችሁ የሆነ አንድ ወንድም ቀርቷችኋል፣ እሱንም ይዛችሁት ነው አሉ። እንደው ጉድ እኮ ነው። ሰው ምን ካልነቃ ምንም አይነቃ የሚባል ነገር ነው እንጂ ወንድማችሁን አምጡ ሲሉ ሰው አይጠረጥርም። የእነሱን ወንድም ምን አሳወቀው ንጉሱ? ሌላ ሰው ቢሆን ይሄ ሰውዬ የአባት ወንድም ألا ترون أني أوفي الكيل وأنا خير المنزلين፣ እኔ አሰፋፈር እንዴት እንደማቅ ጥሩ ስፍር እንደሰፈርኩላችሁ ጥሩ አስተናጋጅ እንደሆንኩ አላያችሁኝም? ስለዚህ አደራችሁ ስትመጡ የአባታችሁን ልጅ ጥላችሁ እንዳትመጡ። فإن لم تأتوني به فلا كيل لكم عندي ولا تقربوني፣ እሱን ይዛችሁ ካልመጣችሁ እኔ ጋር ምንም ነገር አታገኙም፣ እንዳትቀርቡ እንኳን መምጣት አይደለም። ለመኑ። ከዚያ በአንድ በኩል ደግሞ ያስፈራራል። ባለስልጣን እንዲህ ነው። በአንድ በኩል ይለምናል፣ ይለማመጣል። ማሻአላህ ስልጣኑን ትቶ እንዲህ ማድረግ እየቻለ ይለምናል። በአንድ በኩል ደግሞ ይሄን ካላረክ እርምጃ ወስዳለሁ። قالوا سنراود عنه أباه፣ እንግዲህ ምን እናደርጋለን? ከዚህ በፊት እንኳን ችግር አለን ከአባቱ ጋር በዚህ ጉዳይ ላይ ቢሆንም ግን አባቱን እንለምናለን። አባቱ ጋር የሆነ ችግር እንዳላቸው እዚሁ ነገሯቸው፣ አረጋገጡ። እንደው አልተሳሳትኩም፣ ያው ልጅ ያ እነዚያው ሰዎች ናቸው አሉ። ሰኑራዊዱ ዐንሁ አባህ ወኢና ለፋዒሉን፣ ይህን ማድረግ እንገደዳለን፣ ምክንያቱም እሱን ካላመጣን አይሰጣችሁም ተብለናላ። ወቃለ ሊፊትያኒሂ ለሰራተኞቹ አሉ ዩሱፍ اجعلوا بضاعتهم في رحالهم፣ ያመጡት ጨውን ምናምኑን በጨው ነበር የሚገዛው በዛ ጊዜ፣ ብር ላይኖር ይችላል። ያመጡትን ጌጣጌጥ ዕቃውን የገዙበትን ለእህሉ መግዣ የተጠቀሙትን ዕቃ መልሱላቸው። اجعلوا بضاعتهم في رحالهم ዕቃዎቹ ዕቃቸው ውስጥ አድርጉላቸው። لعلهم يعرفونها إذا انقلبوا إلى أهلهم لعلهم يرجعون፣ ምናልባት ሲመለሱ ይህንን ከባድ ውለታ ምን እንዳረግንላቸው እህሉንም ሰጥተን ንብረታቸውንም መልሰን ይህንን ካመጣችሁ እንሰጣችኋለን ብለን ውለታ ስናበዛባቸው ተመልሰው ለመምጣት እንዲበቁ ነው። አለበለዚያም አውቄያቸዋለሁ፣ እኔ እኮ ገሌ ነኝ የታባታችሁ ቢሏቸው ወጥተው ነው የሚቀሩት፣ ይደነግጣሉ። አሁን እያባበሉ ነው። አያችሁ ነቢያት እንዴት ጠንካራ ሰዎች እንደሆኑ። እስቲ ራሳችሁን እዚያ ቦታ አድርጉ። ወንድማችሁ ነው፣ ቀብሯችኋል፣ ጉድጓድ ወርውሯችኋል፣ ስልጣን አገኛችሁ። እናንተ ባለስልጣኖች ሆናችሁ ፈላጭ ቆራጭ በሆናችሁበት ቦታ ጠያቂ ሆነው መጡ። እንዲህ ታባብሏቸዋላችሁ? ገና ሲመጡ ነበር ንገሯቸው የምትሉ፣ ስሜን ንገሩ፣ አካባቢዬን ንገሩ፣ ታሪኬን ንገሩ ነበር የሚባለው አይደል? ቢያንስ ይወቅ፣ አንገቱን ይድፋ። እንዴት እንዲህ ይንቦጣረብኛል፣ እዚህ እንዴት ደረቱን ይነፋብኛል፣ ያረገውን ረስቶ ነው ወይ? ቢያንስ ቢያንስ ሳናሸሙራቸው እንልካለን። እሳቸው ግን የሚችሉትን ያህል ተለማመጧቸው እንዲመለሱ። ይህንንም አረገዋሉ ለዓለሁም የርጅዑነ ኢለይና፣ ወደኛ እንዲመለሱ እኮ ብዬ ነው፣ መልሰው እንዲመጡ እንዳይደናገጡ፣ ምንም ኢሕሳስ ስሜት እንዳይኖራቸው። ፈለማ ረጀዑ ኢላ አቢህም ቃሉ ያ አባና ሙኒዐ ሚና ልከይል፣ አባታችን ከዚህ በኋላ እኮ እንዳንገዛ ተከለከልነ። فأرسل معنا أخانا نكتل وإنا له لحافظون፣ እንድናገኝ እንድናሰፍር ከፈለግ እንዲቆረስልን ከፈለግ ቀለብ እንዲሰጠን የምትፈልግ ከሆነ ወንድማችንን አብረህ ላከው። እኛ እንደ ድሮ የምንቀልድ እንዳይመስልህ፣ لحافظون له እንጠብቀዋለን። እኛ የዩሱፍ ነገር አይደገምም። قال هل آمنكم عليه إلا كما أمنتكم على أخيه من قبل፣ እሱን እንዴት አምኜ እሰጣችኋለሁ? በእሱ ላይ አመንኳችሁ ማለት እኮ ከዚህ በፊት በዩሱፍ ላይ እንዳመንኳችሁ ማለት ነው። فالله خير حافظا፣ ለመሆኑማ እኮ በጥበቃ በኩል እንዳላህ ያለ ማን አለ? አላህ ነው የበለጠ ጠባቂ። ወሁወ አርሐሙ ራሒሚን፣ አዛኙ ሁሉ ከሁሉ አዛኝ የሆነው አላህ እሱ ነው አሉ። ወለማ ፈተሑ መታዐሁም ወጀዱ፣ ገና ዕቃቸውን ሳያራግፉ እኮ ነው ደግሞ ይሄን የሚናገሩት፣ ቸኩለዋል። ወለማ ፈተሑ መታዐሁም ዕቃዎቻቸውን ሲከፍቱ ወጀዱ ቢضاዓተሁም ሩደት ኢለይሂም፣ እህሉን የገዙበት መሳሪያ ዕቃ እነጨው እነ ምናምን በሙሉ እዛ ተመልሰው አብረው አገኟቸው። ቃሉ ያ አባና ማ ነብጊ፣ አባታችን ምን ያስፈልገናል?
هذه بضاعتنا ردت إلينا ይኸው ዕቃችን ራሷ ተመልሳልናለች። ونمير أهلنا ቤተሰቦቻችንን እንገዛላቸዋለን፣ እንሸምትላቸዋለን። ونحفظ أخانا እኛውን የሚጠበቅብን ወንድማችን አምጡ ነው የተባለው። ወንድማችንን በስነ ስርዓቱ እየጠበቅን ለራሳችን ጥቅም ስንል ለቤተሰቡ ህልውና ስንል ይዘን ሄደን መሸመት ነው ያለብን። ከዚህ ሌላ ምን ያስፈልገናል? ወነዛዱ ከይለ በዒር እሱ በመሄዱ እኮ ደግሞ አንጎዳም። የአንድ ግመል ደግሞ እኮ ጭነት ይጨመርልናል ለእሱ ሲባል ذلك كيل يسير ይሄ እኮ ቀላል ስፍራት ነው፣ ቀላል ግዢ ነው አሉ። አይ على الملك غنى ለእኛ ከባድ ይመስለናል እንጂ ለእሱ አንድ ግመል መጨመር የአንድ ግመል ጭነት ደግሞ መጨመር ቀላል ነው። ካዝናውን በሰፊው አይተናል። ቀላል ሰው እንዳይመስልህ። قال لن أرسله معكم حتى تؤتوني موثقا من الله لتأتونني به إلا يحاط بكم። ተገዳችሁ ተከባችሁ ከአቅማችሁ በላይ በሆነ ነገር ካልሆነ በስተቀር ልጄን ይዛችሁልኝ እንድትመጡ ቃል ኪዳን ካልገባችሁልኝ በስተቀር አልሰጣችሁም። በር እየከፈቱ እኮ ነው እሳቸው ያስቸገሩት። የዚያን ጊዜም ዩሱፍን ሲሰጡ ምንድን ነው ያሉት? أخاف أن يأكله الذئب ይላሉ። ሲመለሱ በቀጥታ ያችን ቃል አስተካክሎ አረፍተ ነገሯን copy paste አደረጓትና ይሄ ምንድነው ትንሽ ማስተካከያ modify የሚባል ነገር አለ። አረፍተ ነገሩን ቅደም ተከተሉን አስተካክሎ ያው እኮ የፈራኸው ነገር ተከሰተ በላል አሏቸው። እዚህም ምን አሉ? إلا أن يحاط بكم ከአቅማችሁ በላይ ከሆነማ እቀበላለሁ ነው። እሳቸው ሐቂቃውን ነው የሚናገሩት። فلما آتوه موثقهم ቃል ኪዳኑን ሲሉ ሲገቡላቸው قال الله قال الله አይደለም አላህ አለ አይደለም قال አሉ ማን ዩሱፍ ያዕቆብ አሉ ምን አሉ? الله على ما نقول وكيل። እንግዲህ እኛም እንደ ሰው ይህንን ብለናል። አላህ እኛ በምንለው ወኪላችን እሱ ነው። የሁሉም የእናንተም የኔም ኃላፊ እሱ ነው፣ ያውቅባችኋል። ወቃለ ያ በኒ ሂዱ እንግዲህ አሉና ተነሱ፣ ተዘጋጁ። ልጆቹ እንዲሄዱ ሰውየውም አብረክር ተባለ። ቃለ ያ በኒየ ልጆቼ ሆይ ያ በኒየ ያ በኒነ ሊ ልጆቼ ያ ቡነየ ቢሆን ልጄ ሆይ ማቆላመጥ ነው። በኒየ ግን ልጆቼ ሆይ ላ ተድኹሉ من باب واحد በአንድ በር ባካችሁ አትግቡ፣ ተንጋግታችሁ በአንድ በር አትግቡ። ወድኹሉ ሚን አብዋብ ሙተፈሪቃ በተለያዩ በር ግቡና እያንዳንዳችሁ አንድ ላይ ሆናችሁ ሳይሆን ተነጣጥላችሁ ግቡ። እንደው አንድ ላይ ግር ብላችሁ ስትገቡ መልካችሁ አንድ፣ ቁመታችሁ ተመሳሳይ ምናምን ስትሆኑ አይን ያርፍባችኋል ብዬ ነው አሉ። የአንዳንድ እናቶች ልቦና ካልሆነ የዘንድሮ አባት እውነት ይህን ያህል ያስባል? لا تدخلوا من باب واحد وادخلوا من أبواب متفرقة وما أغني عنكم من الله من شيء። አላህ አይሻባችሁ እንጂ ከአላህ ምንም ልከላከልላችሁ አልችልም። إن الحكم إلا لله ውሳኔ እኮ ለአላህ ብቻ ነው። አላህ ማድረግ የፈለገውን እሱ ነው የሚያደርገው። عليه توكلت በሱ ላይ ተመካሁ። وعليه فليتوكل المتوكلون የሚመካ ሁሉ በሱ ላይ ነው መመካት። በሱ ላይ የተመካ ያዋጣዋል። ከሱ ውጭ የተመካ ደግሞ ለማን ማን ለማን ይመካል? ለምንድን ነው من أبواب متفرقة ግቡ ያሏቸው? ادخلوا من باب واحد لا تدخلوا من باب واحد وادخلوا من أبواب متفرقة። ለምን? አያችሁ አባት ለልጆች እንዴት እንደሚጓጓ። ምን ሊመጣ ይችላል? 10 ሰው ተሰባስቦ አንድ ላይ ቢገባ ወንድማማቾች አስባችሁ ታውቃላችሁ? አሁን ልጆቻችሁን ባካችሁ አንድ ላይ ግር ብላችሁ አትሉ። እናቶችማ እኮ ከዚህ የበለጠ ነው የሚሉት። እናቶች ምን እንደሚሉ ታውቃላችሁ? ወደ ሰርግ ሲሄዱ ልጆቻቸው እኮ በአንድ ትራንስፖርት እንዲሄዱ አይፈቅዱላቸውም። ተው እስኪ አንተ በሌላ መኪና ሂድ፣ አንቺ አሁን እናት ውስጥ ያለ ኸያል ተመልከቱ። ይሄ የፊተኛው መኪና እንኳን ገደል ቢገባ ሁለቱ ልጆች ይሞታሉ። ስንት ይተርፋል? ሌሎቹ ይተርፋሉ ማለት ነው። ወለማ ደኸሉ ሚን ሐይሱ አመረሁም አቡሁም አባታቸውን ምክር መስማት ጀምረዋል፣ ተጠቅመዋል።
አባታቸው ባዘዟቸው በኩል ሲገቡ ما كان يغني عنهم من الله من شيء። ዩሱፍ እኮ ከአላህ ውሳኔ የሚያድኗቸው ምንም አልነበረም። إلا حاجة في نفس يعقوب قضاها አላህ Subhanahu Wa Ta'ala ሊፈጽማት የፈለገ ዩሱፍ ልቦና ውስጥ የነበረች ሐጃ ሊፈጽም ካልሆነ በስተቀር እንደው ዩሱፍ በአንድ በኩል ገብተው በአንድ አይን በልቷቸው አግኝቷቸው ተነክተው ተረግመው ሐስደዋቸው እንዳይባል የዩሱፍን ሐጃ ለማውጣት እንጂ የተወሰነባቸው ያዕቁብ አንድ ነገር ሊፈዚዷቸው አልነበረም። አላህ ከወሰነው ነገር ምንም መውጣት አልነበረም። ምንም የሚያድን ነገር አልነበረም። ወኢነሁ ለዙ ዒልሚን ሊማ ዐለምናሁ። ያዕቁብ አላህ Subhanahu Wa Ta'ala ካስተማረው የሚያቅ ብዙ ትምህርት የነበረው ለዙ ዒልሚን غزير لما علمناه ولكن أكثر الناس لا يعلمون። የያዕቁብን ዒልም የያዕቁብን ትልቅነት አያውቁም። ወለማ ደኸሉ ዐላ ዩሱፍ ዩሱፍ ጋር ሲገቡ አዋ ኢለይሂ አኻህ። አሁን እንግዲህ ያበጠው ይፈንዳሉ። ወንድማቸውን ሲያዩ አልቻሉትም፣ መቆጣጠር አልቻሉም። ወንድማቸውን አቀፉ። አዋ ኢለይሂ አኻ ቃል ኢኒ አና አኹክ፣ እኔ ወንድምህ ነኝ፣ ፈላ ተብተኢስ ቢማ ካኑ ያዕመሉን። እነዚህ ወንድሞቻችን ይሰሩት በነበረው ግፍና ደባ ተስፋ አትቁረጥ። ይኸው አላህ እዚህ ያደረሰን አይደል? ትኖራለች የተባለች ነፍስ ይኸው ኖርን። ፈለማ ጀሃዘሁም ቢጀሃዚህም ዝግጅት አድርገው ሲሸኟቸው ጀዐለ السقاية في رحل أخيه። አሁን ማን አውቋል? ወንድማማቾች የእናትና አባት ልጆች አውቀዋል። ሌሎቹ አላወቁም። እቃቸውን አዘጋጅተው እህላቸውን ሰፍረው ሲሰጧቸው እቃቸውን እነሱ ጋር አንድ ዕቃ ከነሱ ውስጥ አደረጉ። ጀዐለ السقاية في رحل أخيه መስፈሪያውን ቁናውን ከወንድማቸው ዕቃ ውስጥ አደረጉ። ثم أذن مؤذن أيتها العير إنكم لسارقون። ጉድ ፈላ። ይሄ ቡድን ምንድነው? ሌባ ነው መሰል እንዴ ሰረቃችሁ እንዴ አሏቸው። አዋጅ ታወጀ፣ ያዟቸው፣ ይፈተሻሉ ተባለ። قالوا واقبلوا عليهم ماذا تفقدون፣ እንደው የኛ ነገር እንደው መቼም አይሳካልን፣ ምን ጠፋችሁ ደግሞ አሉ። قالوا نفقد صواع الملك የንጉሱን ቁና ነው ያጣነው። ولمن جاء به حمل بعير ራሱ አምኖ እኛ ሳናጋልጠው ፈልጎ ያመጣልንና ያገኘልን የአንድ ግመል ጭነት እንሰጠዋለን። ወአነ ቢሂ ዘዒም እኔ በዚህ ላይ ዋስትና ወስዳለሁኝ አሉ ዩሱፍ። ቃሉ ተላህ አላህ በአላህ ይሁንብን ለቀድ ዐሊምቱም ማ ጂና ሊኑፍሲደ ፊል አርድ ወማ ኩና ሳሪቂን። ታውቃላችሁ እኛ መሬት ላይ ልናበላሽ ልናጠፋ አልመጣንም። በሌብነት አንታወቅም። እኛ እኮ ነብይ ነን፣ የነብይ ልጆች ነን። ቸግሮን ድህነት እንዲህ አደረገን እንጂ አሉ። ቃሉ ፈማ ጀዛኡሁ ኢን ኩንቱም ካዚቢን፣ ከተገኘባችሁስ ዋሽታችሁ እኛ ዕቃው እናንተ ጋር እንዳለ አውቀናል፣ ግን ራሳችሁን ብታጋልጡና ብትሸለሙ ይሻላችሁ ነበር። አሁን ወደ ፍተሻ ልንገደድ ነው። ተፈትሾ የተገኘበት ሰው ምን ይሁን አሏቸው። ሊያስወስኗቸው እኮ ነው። ግን ቃሉ ጀዛኡሁ መን ውጅደ ፊ ረሕሊሂ ፈሁወ ጀዛኡሁ፣ እቃው የተገኘበት ሰው ራሱ ይሰጠዋለን፣ የፈለገው ያደርገዋል ንጉሱ አሉ። ከዛሊከ ነጅዚ ዛሊሚን፣ ግፈኛን እንዲህ ነው ሂሳብ የምንከፍለው አሉ። ፈበደአ ቢአውዕየቲህም ቀብለ ዊዓኢ አኺህ፣ ከወንድማቸው ዕቃ በፊት የእነሱ ዕቃ እንዲፈተሽ አደረጉ። በፍጹም አልተገኘም። ይኸው ንጹህ ነን እያሉ አያችሁ አይደል ንጹህነታችን እያሉ እሳቸው ዕቃ ጋር ተደረሰ። ثم استخرجها من وعاء أخيه፣ አውቆ የደበቁት ቢቶሽ አይደል ከወንድማቸው ዕቃ አወጡና ይኸው ተገኘባችሁ ከእናንተ ቡድን አሉ። كذلك كدنا ليوسف፣ ልክ እንዲህ ተንኮል አስተማርነው ዩሱፍን አለ አላህ። ما كان ليأخذ أخاه في دين الملك إلا أن يشاء الله። በድሮው ህግ ቢሆን በድሮ አስተዳደር ቢሆን እሳቸው ባሉበት መንግስት ራሱ የመጣውን ወንድማቸውን የሚያስቀሩበት ዘይቤ አልነበረም። የአላህ ፍላጎት ሆነና እንዲህ ያለ ዘዴ ሰጣቸው እንጂ ማለት ነው። ነርፈዑ ደረጃት መን ነሻ፣ የፈለግነውን ሰው ደረጃውን ከፍ እናደርገዋለን። ወፈውቀ ኩል ዚ ዕልምን ዓሊም፣ ከአዋቂዎች በላይ አዋቂ አለና አዋቂዎች ነን ብለው የሚያስቡ ከሆኑ ከነሱ በላይ ዩሱፍ ወንድሙን እንዴት እንደሚያስቀር አሳወቅነውና የማስቀሪያ ዘዴ ሰጠነው ነው። አንዳንዱ እንዴት ነው ዩሱፍ እንዲህ ለፍተው ወራ ነው የሚያደርጉት? ለምንድን ነው ዳር ዳሩ ዙሪያውን የሚሄዱት? በቃ ይሄ ወንድሜ ነው፣ ደህና ሁኑ እናንተ ከፈለጋችሁ አባት እናቶቻችሁን ይዛችሁ ኑ፣ እኔ ወንድማችሁ ነኝ ብለው ባጭሩ ለምን አላደረጉም? አንደኛ እኛን ማን ይቀሱስልን እንደዚህ ያለ ታሪክ? ሁለተኛ ማዋዛት እኮ ነው። አንዳንድ ሰው የሆነ እንደው በኸይር ነገር ራሱ ስታስደነግጠው እኮ አልችለው ይልና ጥሎ ይጠፋል። በጣም ነበር የሚደነግጡት። ቃሉ ኢየስሪቅ አሉ እነሱ። አሁንም መጀመሪያም ችግር አለች አይደል? ኢየስሪቅ አይ ከሱ ነው የተገኘው፣ አዎ ዘራቸው ነው አሉ፣ በእናታቸው። ታዲያ በማን ዘር ሊባል ነው? በአባትየው። አባትየው ማዘር ከሆነ እነሱም ሊሆኑ ኢየስሪቅ ከሰረቀ የሰው የሰርቆ ተገኘ አይደል? እኛም በሱ ላይ ዋስትና መውሰዳችን ነው የቸገረን። እንዲያው አፈርና ፈቀድ ሰረቀ አኹን ለሁ ሚን ቀብል፣ የእሱ ወንድም ነበረው ድሮ የኛ እንደዚሁ የአባታችን ልጅ ልክ እንደሱ ሰርቆ ያውቃል አሉ። ግን ሰርቀው ያውቃሉ? አይ ምን አለ ሲገሏቸው ያላፈሩ ሰረቁ ብሎ መዋሸቱ በሳቸው ላይ ምን ይከብዳል? የሚያሳፍረው ይሄ የሚዋሽበት የፈለገውን ማድረግ በሚችልበት ጊዜ መዋሸታቸው ነው። ድሮ ያ ነገር ሲፈጸም እንቃርገው በገመድ ወርውረው እዚያ ውስጥ ነው የኖሯቸው፣ ምንም አቅም አልነበራቸው። አሁን ግን እኮ ትልቅ ነገር ላይ ነው ያለው፣ ሰው አይጠራጠርም። فأسرها يوسف في نفسه፣ ይችን ሚስጥር ዩሱፍ አሁንም በራሳቸው ደብቀው ያዟል። እንዲህ ተብሎ አሁን እዚህ ጫፍ ላይ አድርሰው አትናገርም? ዝም በል ማላውቅ መሰለ እኔ ዩሱፍ ነኝ አትልም? አንድ ሰውዬ ምን አለ? አይ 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 አላህ አለ፣ እንዴት እንዲሁ አላህ ይችን መሬት ይችን ዓለም እንዳስተዳድር እንደው ስልጣን በሰጠኝ። ኦ ለአንተ ቢሰጥህ ስንት ቀን አንዲት ቀን እንኳን ኧረ አንድ ቀንማ ረጅም ነው አለ። አለ እንደው እንዲህ ኳስ እንዲህ አንጥሬ ተመልሳ እስከምትወርድ ድረስ በሰጠኝ አለ። ምን ነው ቢያንስ ቢያንስ የምፈልገውን ሰጥቼ አወርድ ነበር አለ። ያረግ እኮ ነው እንዲህ ከፈለገ የመጀመሪያ ገሌ የሚባል ሰው ይገድያለሁ ገሌ ሹሜያለሁ ሊል እኮ ነው። ዩሱፍ አሰረሃ ዩሱፍ ውስጣቸው ድብቅ አድርገው አፍነው ያዟል። እኒህ ሰዎች አንዳንድ ጊዜ እኮ የታሪክ ጸሐፊዎች ምን እንደሚሉ ታውቃላችሁ? እንደኛ ሰው አልነበሩም ወይ ይላሉ እኮ። ምን ቢጨክኑ ነው? እንዴት ቢችሉት ነው? እንዴት ትዕግስቱን አላህ ቢሰጣቸው ነው? ስሜት እንዴት ተቋቁመው እንደሄዱ አይታችኋል ዩሱፍ። ያ ይቅር ደግሞ ስልጣን ላይ ሆነው እንኳን ስልጣን ለምን ሰብስበህ አታስራቸውም አላላቸውም። ላ ላ ላ فأسرها يوسف في نفسه ولم يبدها لهم፣ ለእነሱ ምስጢሯን ተው የዚህ ታሪክ እንኳን እንዲህ አልነበረም አላሉ። قال أنتم شر مكانا፣ እናንተ በጣም መጥፎ ሰዎች ናችሁ። والله أعلم بما تصفون፣ አላህ የምትሉትን ነገር ውስጡን ያውቃል አሏቸው። قالوا يا أيها العزيز፣ ንጉሥ ሆይ አሉ፣ إن له أبا شيخا كبيرا፣ አሁን የቸገረን ቅድም የወሰንነው ውሳኔ ልክ ነበር፣ ግን እዚህ ልጅ ላይ ሌላ ችግር አለብን አሏቸው። ምን? إن له أبا شيخا كبيرا፣ ሽማግሌ የሆነ አባት አለው። فخذ أحدنا مكانه፣ እርግጥ ዕቃው የተገኘበት ሰው ይያዝ ነው ያልነው፣ በሱ ላይ መጥቶበታል። አሁን ጥለን ከሄድን ግን በጣም እንዲያው ሌላ ችግር አለን። ቀደም ሲል የማይነገር ለአንተም ሚስጥር የቤተሰብ ሚስጥር ነው፣ ለአንተ አይነገርም። አሁን ደግሞ ይህንን ከጨመርንበት ይባባሳል ብለን እንፈራለንና ለዚህ ችግር ላለመጋለጥ ከመካከላችን የፈለግከውን ያዝና ልቀቅልን አሏቸው።
قال معاذ الله أن نأخذ إلا من وجدنا متاعنا عنده። እቃውን የሰረቀው ሌባችንን ነው የምንይዘው እንጂ ሌባው ሌላ ተቀጪው ሌላ እንዴት ይሆናል? معاذ الله፣ አላህ ይጠብቀኝ፣ እንዲህ አላደርግም አሉ። إنا إذن لظالمون፣ እሱን ለቀን እናንተን ብናስቀር ግፍ ነው፣ የግፍ ግፍ ነው አሉ። ግፍነቱ የት ላይ መሰላችሁ? ወንድሜን ለቅቄ እናንተ አጥፊዎች ትናንትም ዛሬም ስታጠፉ ደግሞ እናንተን ወንድም አስቀርቼ አሁንም ልንከባከብ፣ ያው መከረኛው አባቴ ልጆቼ ብለው ይዘው ሲመጡ የዚያን ቀን ማድረገውን አደርጋለሁ እንጂ አሁንማ ወንድሜን ሰጥቼ መለወጥ እኮ ችግር አልነበረውም። ሊቀጡ አይደል እሳቸው ወንድምየው የሚቀረው ሊቀጣ ነው እንዴ? ሊሾም እኮ ነው። ከዚያ በኋላ ምክትል አስተዳዳሪ ሊሆን አይደል ሀገር እና እናንተን ይዘን እሱን መልቀቅ በፍጹም አይሆንም አሉ። ፈለመ ስተይአሱ ሚንሁ ከእሳቸው ተስፋ ሲቆርጡ እሱን አንለቅም፣ እቃው ተገኘ፣ ወንድምህ ልጅ ስለሰረቀ ተያዘ ብላችሁ እዛው ታረቁ አባታችሁ ጋር፣ ድሮም ስንት ስራ ሰርታችሁ ታርቃችሁ ኑራችኋል ነው። ፈለመ ስተይአሱ ሚንሁ ከእሱ ተስፋ ሲቆርጡ ኸለሱ ነጂየን፣ ኸለሱ ተጓዙ፣ اعتزلوا ነጂየን እስበራሳቸው እያወሩ እንዲሁ ምን ይውጠናል፣ ምን እንበል፣ ምን ብል፣ ምን ዘዴ እንዘይድ እያሉ ማለት ነው እየተወያዩ እስበራሳቸው ሚስጥር እያወሩ። ቃለ ከቢሩሁም ትልቃቸው አለ አለም ታለሙ أن أباكم قد أخذ عليكم موثقا من الله ومن قبل ما فرطتم في يوسف። እናንተ አታውቁም በዚህ ልጅ አባታችሁ የያዘባችሁን ቃል ኪዳን አታውቁም? ከዚያ በፊት ደግሞ በዩሱፍ ላይ የሰራችሁትን ግፍ አታስታውሱም? ስለዚህ ፈለን አብረሐ الأرض ይህም መሬት አልለቅም حتى يأذن لي أبي አባቴ እስከሚፈቅድልኝ ድረስ أو يحكم الله لي ወይ አላህ የሚፈልገውን ውሳኔ እስከሚወስንብኝ ድረስ وهو خير الحاكمين የፍትህ ሰጪዎች ሁሉ ምርጥ ነውና እሱ የሚለውን ይበል እንጂ አሁንስ ግፋችን በዛ። ዩሱፍን እንዲህ አረግነ በልጅነቱ። የዩሱፍ እንደማንም ተብሎ ተለቅሶ ተለቅሶ ሲረሳልን ደግሞ አሁንም ደግሞ ይህን ልጅ ጥለን ሄድን። ደግሞ አባታችን ነገረን لتأتونني به إلا أن يحاط بكم ተብለን ምን ልናደርግ ነው? ارجعوا إلى أبيكم አባታችሁ ጋር ሂዱና فقولوا يا أبانا إن ابنك سرق ልጅ የኛው አደራ ያልከን ሰረቀ። وما شهدنا إلا بما علمنا እኛ የገባንን የተናገርነው ከኋላ ያለ ፊልም ምን እንዳለ የምናውቀው ነገር የለም። ሰረቀ፣ ዕቃ ተገኘበት፣ ተያዘ። وما كنا للغيب حافظين አንተ ጋር ቃል ስንገባ ሰርቆ ይያዝብናል ብለን በፍጹም አልጠበቅንም። እንደው ተኩላው እንዳይበላው ጅብ እንዳይበላው ነበር። واسأل القرية التي كنا فيها የነበርንበትን መንደር ልትጠይቅ ትችላለህ። والعير التي أقبلنا فيها አብረናቸው የመጣናቸው የንግድ ማህበረሰቦችንም ልትጠይቅ ትችላለህ። ወኢና ለሳዲቁን እኛ ያሁን የምንናገረው እውነተኞች ነን፣ የሆነውን ነገር ነው የምንነግርህ አሏቸው። ቃል ያዕቁብ አሉ በል ሰወለት ለኩም አንፉሱኩም አምራ አሁንስ አበዛችሁ፣ ነፍሳችሁ የሆነ ነገር አሱባላችኋለች ማለት ነው። ፈሶብሩን ጀሚል ምን አደርጋለሁ ታዲያ? አባት ከልጁ ጋር ምን ይሆናል? صبر جميل فلي صبر جميل እኔ ምንም አደርገው ነገር የለኝም፣ መልካም ትዕግስት ነው የሚገባኝ። عسى الله أن يأتيني بهم جميعا ምኑ ይታወቃል፣ ከአላህ ተስፋ አደርጋለሁ ሁላቸውንም አንድ ላይ እንዲያመጣልኝ። إنه هو العليم الحكيم አላህ ጥበበኛና አዋቂው እሱ ነውና አሉ። ወተወላ عنهم ፊታቸውን አዞሩና ጥለዋቸው ሄዱ። وقال አሉ يا أسفا على يوسف يا أسفا على يوسف በዩሱፍ ላይ አዝናለሁ አሉ። وابيضت عيناه من الحزن አይናቸው ነጣች ከሐዘን የተነሳ። فهو كظيم እሳቸው በጣም ተቸግረው አስበው። قالوا تالله تفتأ تذكر يوسف تالله በአላህ ይሁንብህ لا تفتأ تفتأ لا تفتأ ከሐርፍ القسم በኋላ فعل مضارع ከመጣ محذوف ሊሆን حرف ሊኖር እንደሚችል በአረቦች ዘንድ የተለመደ ነው። قالوا تالله تفتأ لا تفتأ تذكر يوسف ዩሱፍን ከማውሳት አሁንም አላቆምክም حتى تكون حرضا ለሰዎች መሳቂያ እስከምትሆን ድረስ أو تكون من الهالكين ወይም ከጠፉት እስከምትሆን ድረስ። قال إنما أشكو بثي وحزني إلى الله እኔ እኮ ስሞታዬን የማሰሙተው ሐዘኔን የሚያቀርበው ወደ አላህ ብቻ ነው። وأعلم من الله ما لا تعلمون እኔ ስለ አላህ ደግሞ እናንተ የማታውቁትን አውቃለሁ። يا بني ልጆቼ اذهبوا እስቲ ሂዱ فتحسسوا አዳምጡ من يوسف وأخيه ዩሱፍና ወንድሙን እስቲ አስታውሱ። ولا تيأسوا من روح الله ከአላህ እዝነት ተስፋ አትቁረጡ። إنه لا ييأس من روح الله إلا القوم الكافرون ከአላህ ረሕመት ተስፋ የሚቆርጥ የለም ከሃዲ ካልሆነ በስተቀር። فلما دخلوا عليه ዩሱፍ ጋር ሲገቡ እንትና ማን ነው قالوا አዎ ዩሱፍ ጋር ሲሄዱ قالوا يا أيها العزيز مسنا وأهلنا الضر እኛንም ቤተሰቦቻችንንም ችግር አጋጥሞናል። وجئنا ببضاعة مزجاة የማይረባ የሸቀጥ መግዣ ይዘን መጥተናል። أي بدراهم مدفوعة لا يقبلها الناس لرداءتها ምንም ብዙ ቁም ነገር ያለው ዋጋ ይዘን አልመጣንም። ሰዎች የሚንቁት ነገር ነው። ሙዝጃት ማለት የተናቀ ችላ የተባለ ውዳቂ፣ ትርፍራፊ፣ ርጋፊ ነው ይዘን የመጣ ነው አሉ። فأوف لنا الكيل ያው እንደተለመደው ስፍሩን መቼት አሟላልን። وتصدق علينا ሌላም ጨምረህ ሰደቃ ስጠን። إن الله يجزي المتصدقين ሰደቃ የሚሰጡትን አላህ ይወዳልና። قال አሉ هل علمتم ما فعلتم بيوسف وأخيه إذ أنتم جاهلون ዩሱፍና ወንድሙን እናንተ ሳታውቁ የሰራችሁባቸውን ታስታውሳላችሁ? قالوا أئنك لأنت يوسف አንተ ዩሱፍ ነህ ማለት ነው? قال أنا يوسف وهذا أخي قد من الله علينا እኔ ዩሱፍ ነኝ፣ ይሄ ወንድሜ ነው። አላህ Subhanahu Wa Ta'ala ተስፋውን ሰጥቶን ረሕመቱን ችሮልን ይሄው አገናኝቶናል። إنه من يتقي ويصبر አላህን የሚፈራና የሚታገስ فإن الله لا يضيع أجر المحسنين የመልካም ሰሪዎችን ዋጋ ስለማያጠፋ እንዲህ አረገ አሏቸው። قالوا تالله በአላህ ይሁንብህ لقد آثرك الله علينا አላህ በእኛ ላይ መረጠህ ማለት ነው። وإن كنا لخاطئين وإنا كنا لخاطئين እኛ የተሳሳትን ነበርን በዚህ ተግባራችን። قال لا تثريب عليكم اليوم እናንተን የሚወቅስ ማንም የለም፣ አትወቀሱም፣ ወቀሳ ፈጽሞ የለባችሁ። يغفر الله لكم አላህ ይማራችሁ። ሰውየው እኮ ለምን ገለመጣችሁ ብሎ እንኳን አፉት አይደለም 50 ሽማግሌ ሲሄድ እንዲህ ብሎኝ አረሳ ጥግ ነው። ጉድጓድ ውስጥ የወረወሩትን ልጆቹን ወንድሞቹን አፉ ብያችኋለሁ፣ አላህ ይማራችሁ፣ እንደው ማንም እንዳይወቅሳችሁ። لا تثريب عليكم يغفر الله لكم وهو أرحم الراحمين የአዛኞች ሁሉ አዛኝ ነውና አላህ ይማራችሁ።